ክቡራን ሚኒስትሮች፣ ክቡራን የፌዴራል ከፍተኛ የስራ ኃላፊዎች፣ የአፍሌክስ አመራሮች፣ በዚህ ስልጠና የተገኛችሁ፣ በዚህ ኮንፈረንስ ተሳታፊ የሆናችሁ ሁላችሁንም እና የዚህ ፕሮግራም አዘጋጆች፣ ከሁሉ አስቀድሜ በዚህ በጣም ወሳኝ በሆነ ኮንፈረንስ ውስጥ ምጥን ንግግር እንዳደርግ እድል ስለተሰጠኝ በሚኒስቴር መስሪያ ቤቱና በራሴ ስም የተሰማኝን ከፍ ያለ ደስታ ልገልጽ እወዳለሁ። ቅድም በተገለጸው ቁጥር መሰረት 600 መሪ ጋር ነው ውይይቱና የመሪ impact በጣም ከፍተኛ ስለሆነ የምናቀርበው ሀሳብ ያንኑ ግምት ውስጥ ያስገባ ነው የሚሆነው። የትኛውን የማህበረሰብ ክፍል ይዘን ብንሰራ ነው ለውጥ የምናመጣው? የበለጠ በችግር ውስጥ ያለውን ሰፊውን ማህበረሰብ ይዘን ብንሰራ ነው ወይንስ በጣም ጥቂት percent የሆኑ መሪዎችን ይዘን ብንሰራ ነው ለውጥ ብናመጣው የሚል ክርክሮች አሉ በ scholars መካከል። እና የሚያሸንፈው የለም በጣም ጥቂቶችን መሪዎችን ይዘን ብንሰራ ነው ለውጥ የምናመጣው። ምክንያቱም impact ኣቸው ለማህበረሰቡ በቀላሉ ይደርሳል። 10% ወይም ከ10% ያነሰውን መሪ address ብናደርግ 90% እና ከ90% በላይ የሆነውን ማህበረሰቡን መቀየር ይቻላል የሚል እምነት አለና እኔም የዚሁ ሀሳብ ተጋሪ ነኝ። ስለዚህ ከእናንተ ጋር ስነጋገር እናንተ ጋር ብቻ ሳይሆን 90%ቱንም እያገኘው እንደሆነ ታሳቢ አደርጋለሁ። ነጸብራቅ የመሪነት ኮንፈረንስ በጣም ቃሉ ከባድ ቃል ነው። ነጸብራቅ የሆነ ነገር ይዘን በውስጣችን የማስቀረት ሳይሆን ከኛ በፍላጻው ወደ ሌሎቹ የሚደርስ ብርሃን፣ በጎ ነገር የማድረስ ጉዳይ ነው ማለት ነው። ስለዚህ ሀሳቡ በጣም ትልቅ ነው። መሪነት በራሱ ነጸብራቅነት ነው፣ ማብራት ነው፣ ለሌሎቹ ብርሃን የመስጠት ጉዳይ ስለሆነ የተመረጠውም ቃል የኮንፈረንሱ አዘገጃጀትም ይህንን ግምት ውስጥ ያስገባ ስለሆነ highly appreciate አድርጋለሁ። የኔ የአመራርነት የስራ ልምድ ከብዙዎቻችሁ በጣም ያነሰ ነው። እዚህ የማያቸው አሉ፣ አባቶች አሉ፣ የመሪነት አባቶች አሉ፣ እነ ዶክተር አህመድ አብተው ከነሱ በጣም ያነሰ ነው። ከወጣቶቹ ደግሞ የተሻለ ነው። 2 አስርተ ዓመታት በመሪነት አሳልፌያለሁ። መሪነትን እየቆጠርኩ ያለሁት ከፊት ሁኜ የመራሁበትን ነው እንጂ መሪነት ከፊት ለፊት ብቻ ሳይሆን ከኋላም ሆኖ ይመራል። እሱ ከተቆጠረ ረዘም ይላል ማለት ነው። እንደዚያ ነው መሪነት። ሁልጊዜ ከፊት ስላለን ብቻ አይደለም መሪ መባል ያለበት፣ ከኋላም ሆኖ ፊት ለፊት ያለው እንዳይበላሽ ከኋላ ያለውም እንዳይበላሽ ማስተካከል የመሪነት ሚና ስለሆነ ከሁለቱም አቅጣጫ ከታየ ረዘም ይላል የሚለውን ለማንሳት ነው። ወደ ኢንዱስትሪ ላምጣውና በሀገራት መካከል ያለው ልዩነት ሰፍቶ የተጀመረው ከ1820ዎቹ የኢንዱስትሪ አብዮት ከጀመረ በኋላ ነው። So ሀገራት በኢንዱስትሪ የበለጸጉ ሀገራትና በኢንዱስትሪ ያልበለጸጉ ሀገራት ነው ልዩነቱ በዋናነት። በኢንዱስትሪ የበለጸጉ ሀገራት ማለት highly advanced የሆኑ፣ የተሻለ ኑሮ የሚኖሩ፣ በቴክኖሎጂ በጣም ከፍ ያሉ፣ በሁሉም ነገር በጣም ተወዳዳሪ የሆኑ ናቸው ተብለው ነው የሚወሰዱት። ቅድም ክቡር ምክትል ጠቅላይ ሚኒስትሩ ሲያነሱ እንደነበሩት በሀገራት መካከል ያለው የእድገት ልዩነት የታሪክ፣ የባህል፣ የሃይማኖት፣ የተፈጥሮ ሀብት፣ የህዝብ ብዛት፣ የጂኦግራፊ፣ የ location አይደለም። የተቋማትና የመሪነት ልዩነት ነው። ጠንካራ መሪ ያገኙ ሀገራት ከዜሮ ተነስተው ትልቅ ሀገር መገንባት ችለዋል። ምንም ተፈጥሮ ሀብት ሳይኖራቸው ትልቅ ሀገር መገንባት ችለዋል።
መሪ ያላገኙ ሀገራት ደግሞ ብዙ resource እያላቸው ተቋም ባለመገንባታቸው፣ መሪ ባለመፍጠራቸው ምክንያት አሁንም ድረስ ለራሳቸው ብቻ ሳይሆን የሀገርም የዓለምም ሸክም የሆኑ በጣም በርካታ የዓለም ሀገራት አሉ ማለት ነው። So ስለ መሪነት ስንነጋገር የተፈጥሮ ሀብትንም ጉዳይ፣ የታሪክንም ጉዳይ፣ የህዝብ ብዛትንም ጉዳይ እና ሌሎቹንም ጉዳዮች በሙሉ የሚወስን ቁልፍ ጉዳይ ላይ ነው የምንነጋገረው ማለት ነው። መሪ ከሌለው ተፈጥሮ ሀብቱ ምናልባት የግጭት ምክንያት ይሆን እንደሆነ እንጂ መፍትሄ ሆኖ የሰዎችን የዳቦ ጥያቄ፣ የመኖር ጥያቄ ሊመልስ አይችልም። ስለዚህ ስለ መሪነት በምንነጋገርበት ጊዜ እነዚህን ሁሉ ግምት ውስጥ ያስገባ እንደሆነ መወሰድ መቻል አለበት። እኛ ከታሪኮቻችን መካከል አንዱ አንጸባራቂ ታሪክ የእናንተና የኛ ቅድመ አያቶቻችን የሰሩት ታሪክ የአድዋ ታሪክ ነው። 2017 ላይ 129ኛውን የአድዋ በዓል እናከብራለን። እንደ ፈረንጆች አቆጣጠር በ1880ዎቹ መጨረሻ አካባቢ ጣሊያን ኢትዮጵያን ሊወር በመጣበት ጊዜ manufacturing industry በ GDP ውስጥ የነበረው ድርሻ ወደ 7% ገደማ ነው የነበረው። ከ40 ዓመት በኋላ ተመልሶ ለሁለተኛ ጊዜ ኢትዮጵያን ለመውረር በመጣበት ወቅት manufacturing ኢንዱስትሪውን የ GDP ድርሻ ወደ 22% አድርሶ ነው የመጣው በ40 ዓመታት ውስጥ። ይሄ በመሆኑ የ military ፍላጎቱን ሸፍኗል፣ የሎጂስቲክ ፍላጎቱን ሸፍኗል። በሰማይም በመሬትም የሚሽከረከሩና የሚበሩ ቴክኖሎጂዎችን ፈጥሮ ነው የመጣው። ይሄ በመሆኑ አድዋ አንድ ቀን እንደጨረሰው በሁለተኛ ዙር ሲመጣ በአንድ ቀን አድዋን ማሸነፍ አልተቻለም። It took more than 5 years፣ ብዙ መስዋዕትነት እንዲከፈል ምክንያት ሆኗል። ከ40 ዓመት በኋላ እኛ 129ኛውን የአድዋን በዓል ስናከብር manufacturing ኢንዱስትሪ በ GDP ውስጥ ያለው ድርሻ አሁንም ከ7% አልዘለለም። መሪ ይፈልጋል ማለት ነው። በአባቶቻችን የቆየው ታሪክ ላይ ስንመካ ስንናገር እኛ የራሳችን ታሪክ ደግሞ መስራት ያለብን ነገር አለ ማለት ነው። ስለዚህ ኢትዮጵያ ተወዳዳሪ፣ ተገዳዳሪ፣ የበለጸገች፣ ለዜጎቿ የተመቸች፣ በዲፕሎማሲዋ ያደገች ሀገር እንድትሆን ለማድረግ በኢንዱስትሪው ሻል ያለ ሀገር፣ የዳበረ ሀገር መገንባት ያስፈልጋል። ይሄ ደግሞ መሪ ይፈልጋል። መሪ ከፊት ያለው ብቻ ሳይሆን ከኋላ ሆኖ የተሻለ ነገር እንዲፈጠር አስተዋጽኦ፣ የሀሳብ ተሳትፎ የሚያደርገውን ጭምር የሚያይ ነው ማለት ነው። ስለዚህ ይሄ ለወጣት አመራሮች በጣም በጣም ትልቅ እና ቁልፍ ጥያቄ ሆኖ መታየት ያለበት፣ መነሳት ያለበት ነው። ለዚህ ነው ኢትዮጵያ ማምረት አለባት ብለን በኢንዱስትሪ ሚኒስቴር የጀመርነው ንቅናቄ የ sovereignty ጉዳይ ነው። ምርት የማምረት ጉዳይ የ sovereignty ጉዳይ ነው። ካላመረትን በስተቀር ተመልሰን የመደፈር እድል ሊኖረን ይችላል። We never know። ምን እየሆነ እንደሆነ ዓለም አናቅም። አሁን ትናንትና አይታችሁ ከሆነ ኮሪያ የ martial law declare አድርጋ ሌላ ትርምስ ውስጥ ነው እየተገባ ያለው። የ Westphalia Agreement የሚባለው ነው እንግዲህ በዓለም ላይ ትልቁ agreement ተብሎ አሁን ድረስ በሀገራት መካከል ያለው መከባበር፣ መወዳጀት ወዘተ ተጠብቆ እንዲቆይ እየተደረገ ያለው፣ ለ UN መሰረት ነው የሚባለው እሱ ነው። እሱ deteriorate እያደረገ ነው አሁን። Cooperation፣ ዓለም አቀፍ ሕግ የማክበር የመሳሰሉት ነገሮች ምን እየሆኑ እንደሆነ የምታዩት ነው። የ UN security በየጊዜ የሚያስቀምጣቸው ውሳኔዎች አይፈጸሙም። ራሳችን ካልጠነከርን በስተቀር ትናንትና አልተደፈርንምና ነገ ከነገ ወዲያ አንደፈርም ብሎ ማሰብ አይቻልም። ለዚህ industrialization በሁሉም ነገር ጠንካራ የመሆን፣ military ያችን ጠንካራ የመሆን፣ ኢኮኖሚያችን ጠንካራ የመሆን ስራ የግድ ይለናል ማለት ነው። ለዚህ ደግሞ መሪነት ያስፈልገዋል። በተለይ ለእናንተና ለእኛ የተጣለ ኃላፊነት እንደሆነ ለማንሳት ነው። ጊዜ እንዳልወስድ ለኢንዱስትሪው ይህን ያህል ብዬ፣ ምንድን ነው እኛ ያለን Potential የሚለውን ትንሽ ነገር mention ለማድረግ፣ በጣም immense የሆነ ለማኑፋክቸሪንግ ኢንዱስትሪ መነሻ የሆነ ሀብት አለን እኛ። ከ36 ሚሊዮን ሄክታር መሬት በላይ የሚታረስ መሬት አለን። የገጸ ምድርና የከርሰ ምድር ሀብታችን እጅግ በጣም ከፍተኛ ነው። ከ120 ሚሊዮን በላይ ህዝብ market በጣም ሰፊ market ነው። የግብርና ምርታችን ቀላል አይደለም። አሁን ኤክስፖርት ከምናደርገው ውስጥ nearly ወደ 78% የሚሆነው የግብርና ምርት ነው ኤክስፖርት እያደረግን ያለ ነው። እሴት ያልጨመርንበት ነው። እሴት ብንጨምርበት double የሆነ ገቢ ልናገኝበት የምንችልበት አቅም አለን። የኢትዮጵያ አየር መንገድ በዓለም ላይ ከ139 በላይ destination አለው። ይሄ ትልቅ መወዳደሪያ ሆኖ የሚያገለግል ነው። የኢትዮጵያ strategic location ዓለምን በ8 ሰዓት በረራ ከ50% ያላነሰውን የዓለም ሕዝብ ተደራሽ ማድረግ የምንችልበት strategic location ላይ ነው ያለነው። ባለፉት 10 ዓመታት ኢኮኖሚያችን እያደገ የመጣበት መንገድ ለወደፊቱም ለሚመጡት 10 15 ዓመታት በዚሁ መንገድ እንደሚቀጥል ነው ትንበያዎች የሚያሳዩት። የኃይል አቅርቦት ስራችን ከጊዜ ወደ ጊዜ በእጅጉ እየተሻሻለ ነው። የህዳሴው ግድብ እየተጠናቀቀ ነው። ኮይሻና ሌሎች የኃይል ማመንጫዎችም እንደዚሁ በጥሩ ሁኔታ ላይ ይገኛሉ። ብዙ ኃይል generate ለማድረግ እምቅ አቅም ያላት ሀገር ናት። የሎጂስቲክ ስራችን ከጊዜ ወደ ጊዜ በጣም እየተሻሻለ ነው የመጣው። ይሄ ማለት ለማኑፋክቸሪንግ ኢንዱስትሪ የተመቸ inclusive የሆነ እድገት ለማምጣት የሚያስችል ነባራዊ ሁኔታ አለን ማለት ነው። ይህንን ለማድረግ ግን ፖሊሲ፣ ጠንካራ ፖሊሲ ሊኖር ይገባል። ደጋፊ ስትራቴጂ መኖር መቻል አለበት። Implementation ኑ በጣም የተሻለ መሆን መቻል አለበት። ይህንን ለማድረግ ሁልጊዜ ቁልፉ መሪ ነው የሚሆነው ማለት ነው። በየደረጃ ያለው መሪ ይህንን መሰረተ ልማት፣ ይህን ነባራዊ ሁኔታ፣ ይህን ጥሩ ሁኔታ ሊጠቀም የሚችል፣ በፖሊሲና ስትራቴጂ የሚያስደግፍ አመራር ያስፈልጋል ማለት ነው። በየደረጃው አመራር ማለት ኢንዱስትሪ የሚመራ ብቻ አይደለም። ለማኑፋክቸሪንግ ኢንዱስትሪ የሚያስፈልገው ኢንዱስትሪ ተቋም ላይ የተቀመጠው ብቻ አይደለም። ኢንቨስትመንት ላይ ያለው ያስፈልጋል፣ ግብርና ላይ ያለው ያስፈልጋል፣ ፋይናንስ ተቋም ላይ ያለው ያስፈልጋል፣ ኤሌክትሪክ ላይ ያለው ያስፈልጋል፣ security ላይ ያለው ያስፈልጋል፣ court ላይ ያለው ያስፈልጋል። ሁሉም ኃይሎች ለማኑፋክቸሪንግ ኢንዱስትሪ ሁሉም አመራር የየራሱ ድርሻ አለው። የህግ የበላይነት ባልተረጋገጠበት ሀገር ላይ ኢንቨስትመንት ሊስፋፋ አይችልም። ስለዚህ የህግ አስፈላጊነት ለኢንቨስትመንት መስፋፋት፣ ለኢንዱስትሪ መስፋፋት ወሳኝ ይሆናል ማለት ነው። ጥሩ የፋይናንስ አቅርቦት በሌለበት ሀገር ላይ working capital ካላገኘ፣ ብድር ካላገኘ private sector ኡ ለውጥ ሊያመጣ አይችልም። ስለዚህ ጤናማ የሆነ ፋይናንስ የሚያቀርብ የፋይናንስ ተቋም ያስፈልጋል ማለት ነው። የኛ የማኑፋክቸሪንግ ኢንዱስትሪ የጥሬ ዕቃ ምንጩ ግብርና እና ከማዕድን ላይ የሚገኝ ነው። ስለዚህ የግብርናና የማዕድን ምርታማነት ማደግ አለበት። ለዚህ የግብርና leadership ያስፈልጋል ማለት ነው። ስለዚህ በሁሉም ሴክተር ስናይ ለማኑፋክቸሪንግ ኢንዱስትሪ፣ ለኢንቨስትመንት መስፋፋት እያንዳንዱ ተቋም የየራሱ የሆነ የማይተካ ሚና አላቸው ማለት ነው። እያንዳንዱ ተቀናጅቶ መስራት የሚችልበት ሁኔታ ሲኖርና ድጋፍ ማድረግ ሲችል ነው ኢንዱስትሪውን ማሳደግ የሚቻለውና ይህንን ለማድረግ እያንዳንዱ አመራር ከኔ ምንድን ነው የሚጠበቀው የሚለውን አውቆ ለኢትዮጵያ ብልጽግና፣ ለሕዝባችን ከፍታ፣ ለሀገራችን ከፍታ መስራት ይኖርብናል። እያንዳንዳችን ድርሻ አለን የሚለውን ግምት ውስጥ ለማስገባት ነው። ይሄም ብዬ effective leadership የምንለው ምንድናቸው? ዋና ዋናዎቹ እንደው ሊኖረው የሚገባው ነገር ምንድነው የሚለውን ማንሳት እፈልጋለሁ። አንደኛው vision ያስፈልጋል። ግልጽ vision የሌለው መሪ የትም ሊደርስ አይችልም። የት መድረስ ነው የምንፈልገው? መክሊታችን ምንድን ነው? መሰጠታችን ምንድን ነው ብሎ ይህንን አውቆ vision ሊኖረን ይገባል ማለት ነው። ያለ ራዕይ የትም ልንደርስ አንችልም። የምናየው በራዕያችን ነው። የዛሬ 10 ዓመት፣ የዛሬ 20 ዓመት፣ የዛሬ 30 ዓመት ኢትዮጵያ እዚህ ደረጃ ላይ ደርሳ ማየት እንፈልጋለን፣ የበለጸገች ኢትዮጵያን ማየት እንፈልጋለን ስንል ቀድመን በራዕያችን አስቀምጠን ነው። ስለዚህ እያንዳንዱ መሪ ራዕይ ሊኖረው ይገባል ማለት ነው። ሁለተኛው collaboration ያስፈልጋል። መተባበር አለብን፣ መቀናጀት አለብን። እሱን ካላደረግን በስተቀር ተናጠላዊ በሆነ መንገድ የትም ልንደርስ አንችልም። የመደመር principle አንዱ እነኚህን ጥያቄዎች በተሟላ መንገድ ለመመለስ የሚያስችል ነው። ሶስተኛው ethics ነው። Leadership ያለ ethics ለውጥ ሊያመጣ አይችልም።
የጸሐፊውን ስም በኋላ ልገልጽ እችላለሁ። መሪ አቅም፣ technical አቅም ሊኖረው ይችላል። ስነ ምግባር ሊኖረው ይችላል። ሁለቱ በጣም ወሳኝ ጉዳዮች ናቸው። አቅም ኖሮት ስነ ምግባር ከሌለው የራሱን ፍላጎት ያረካ እንደሆን እንጂ የህብረተሰቡን ጥያቄ አይመልስም። ስነ ምግባር ኑሮት አቅም ከሌለው ህዝቡን ያስተዛዝን እንደሆን ነው እንጂ የህዝቡን ችግር አይፈታም። አብሮ ህዝቡ ሲያዝን ሊያዝን ይችላል። አንዳንድ ቢሮ ስትሄዱ እንደዛ አይነት መሪ ታገኛላችሁ። አዎ we sorry ምናምን ይላል፣ ግን ችግር አይፈታም። Skill ኖሮት ethics ያለው መሪ ከሆነ ግን የህዝቡን ችግር understand ያደርጋል፣ ethically ችግሮችን address ያደርጋል። ስለዚህ የህብረተሰብን ለውጥ ማፋጠን ይችላል። የሚያስፈልገን ለኛ technically equipped የሆነ መሪ እና ethical የሆነ መሪ ያስፈልጋል። እነዚህ ሁለት ነገሮች ከተደመሩ ነው የማህበረሰብን የለውጥ ጥያቄ መመለስ የሚቻለው። ስለዚህ የ ethics ጉዳይ አንዱ አስፈላጊ ጉዳይ ነው ማለት ነው። አራተኛው adaptability ነው። ተለዋዋጭ በሆነ ዓለም ውስጥ ነው እየኖርን ያለ ነው። ተለዋዋጭ በሆነው ዓለም ውስጥ የዓለም market ምንድን ነው የሚመስለው? ቴክኖሎጂ ወዴት ነው እያደገ ያለው? ባለ ሁለት ሰይፍ ነው ቴክኖሎጂ አሁን እየገባንበት ያለ ነው ዓለም ማለት ነው። በአንድ በኩል the late comer advantage ልንጠቀም የምንችልበት፣ ከሌሎች ሀገሮች ጋር እኩል ልንወዳደርበት የምንችል የቴክኖሎጂ እድል አግኝተናል። በሌላ በኩል ደግሞ ይህንን እድል ካልተጠቀምንበት ከዓለም ለአንዴና ለመጨረሻ ጊዜ ተነጥለን የምንቀርበት መጥፎ አጋጣሚ ሊኖር ይችላል። ስለዚህ leadership ኡ ቴክኖሎጂ ላይ aware መሆን አለበት ማለት ነው። የወደፊቱ የዓለም ስጋቶች ከሚባሉ ነገሮች መካከል አንዱ የባዮቴክኖሎጂ እና የ artificial ቴክኖሎጂ፣ የ AI ቴክኖሎጂ ነው ማለት ነው። እነዚህን አውቆ አብሮ ለበጎ ነገር እየተጠቀመ መሄድ መቻል አለበት። የዓለምን ነባራዊ ሁኔታ ማንበብ ያስፈልጋል። ስለዚህ adaptability ለመሪ በማንኛውም ሁኔታ አስፈላጊና ወሳኝ ነው። Continuous learning ያስፈልጋል። በጣም በጣም stagnate ባደረገ ሁኔታ ውስጥ ለውጥ ልናመጣ አንችልም። የ knowledge doubling curve የሚባለው በዓለም ላይ ከሁለተኛው ዓለም ጦርነት በፊት 100 ዓመት ነበር የሚወስደው knowledge double የሚያደርግበት። ከዛ በኋላ ወደ 25 ዓመት ዝቅ አለ። አሁን ወደ 13 ሰዓት ዝቅ ብሏል። እንደውም አዲሱ finding ከዛም እያጠረ ነው በዓለም ላይ knowledge double የሚያደርግበት። ስለዚህ ከሱ ጋር አብረን መሄድ መቻል አለብን ማለት ነው። አብረን ራሳችን update እያደረግን መሄድ መቻል አለብን። በቆየ የመፍትሄ ስልት አዳዲስ ችግሮችን ልንፈታ አንችልም። ለአዳዲሶቹ ችግሮች አዳዲስ መፍትሄዎችን መፈለግ ይፈልጋል። ለዚህ ደግሞ continuous የሆነ learning ከሁላችንም የሚጠበቅ ነው። ይሄም ብዬ leadership የ title ጉዳይ አይደለም። Impact ማምጣት አለብን። Impact ካላመጣን በስተቀር leadership ኣችን ወይም ደግሞ ለመሪነት መታጨታችን ፋይዳ አይኖረውም ማለት ነው። ፋይዳ የሚኖረው የተሰጠንን ነገር በተገቢው መንገድ አውቀን የምንመልሰው ጥያቄ፣ የምንፈታው ችግር መኖር መቻል አለበት። ስለዚህ ምንድን ነው የሚል የራስ ጥያቄ ሁልጊዜ አስፈላጊ ነው የሚሆነው። የናጋሳኪው ልጅ በሚል የሚጠራ አንድ አባባል አለ። ሂሮሺማና ናጋሳኪ በአቶሚክ ቦምብ በተደበደቡበት ጊዜ ታናሽ ወንድሙ ሞቶበት ታናሽ ወንድሙን አንስቶ አዝሎ ይሄድ የነበረ ልጅ photographer እና የአሜሪካ ወታደሮች አግኝተው ሲጠይቁት ለምን ሞቷል፣ ምንም አይጠቅምህም፣ ለምን አትቀብረውም ይሉታል። እና ያለው ምንድን ነው? ወንድሜ ለእኔ አይከብደኝም፣ ኢትዮጵያ ለእኛ አትከብደንም። ወንድማማችነትን፣ እህታማችነትን፣ ህብረ ብሔራዊነትን፣ የኢትዮጵያን አንድነት ታሳቢ አድርገን ሁላችንም እጅ ለእጅ ተያይዘን ከብሔር መጓተት፣ ከሃይማኖት መጓተትና ከሌሎች ልዩነቶች ወጥተን ኢትዮጵያን ወደ ኋላ ያስቀሯትን የድህነትና የኋላ ቀርነት ችግሮች በጋራ እጅ ለእጅ ተያይዘን መፍታት አለብን ብለን ካሰብንና እነኚህ ኮንፈረንሶች value add ሊያደርጉ በሚችሉ መንገድ እርስ በርስ ልባችን ከፍተን ለመነጋገር እድል ካገኘንና ያገኘነውን እውቀት መሬት ላይ ካዋልነው ኢትዮጵያ አትከብደንም። እጅግ በጣም አመሰግናለሁ።